በማኅበረ ቅዱሳን የአዲስ አበባ ማዕከል በትግበራ ላይ ያለውን የማኅበረ ቅዱሳንን ስልታዊ እቅድ መሰረት በማድረግ እቅዶችን አዘጋጅቶ እየተገበረ ሲሆን፣ ስልታዊ እቅዱን በሚፈለገው ደረጃ ለመተግበር በአዲስ አበባና በዙሪያዋ ከሚገኙ ባለድርሻና አጋር አካላት ጋር በላቀ ቅንጅትና ትብብር በመስራት ላይ ይገኛል። ግብረ ማኅቶት የብርሃን ስራ ማለት ሲሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ባለው መሰረት እግዚአብሔር አምላክ የሚከበርበትንና የሚመሰገንበትን ስራ የሚሰራ ፕሮጀክት ነው። የዚህ ፕሮጀክት ዓላማም ማኅበረ ቅዱሳን በቤተ ክርስቲያን የጀመረውን መንፈሳዊ አገልግሎት ወደ ላቀ ደረጃ ለማሳደግና ሁለንተናዊ ለውጥ ለማምጣት ነው። የግብረ ማኅቶት ፕሮጀክት የቤተ ክርስቲያንን እና የማኅበሩን ስልታዊ እቅድ መሰረት አድርጎ የተዘጋጀ ሲሆን፣ በስድስት ዋና ዋና ክፍሎች የተከፈለ ነው። የአቡነ ሀብተ ማርያም የአብነት ትምህርት ቤት ፕሮጀክት፣ የበኬ ደብረ ምሕረት ቅድስት ማርያም ቤተ ክርስቲያን የአብነት ትምህርት ቤት ግንባታ ፕሮጀክት፣ የፍኖተ ጳውሎስ ሐዋርያዊ ቤተሰብ ፕሮጀክት፣ ተንቀሳቃሽ የዘመቻ ሕክምና አገልግሎት ፕሮጀክት፣ የአዲስ አበባ ማዕከል ጽሕፈት ቤት ህንፃ ግንባታ ፕሮጀክት እና የተለያዩ አገልግሎት ተኮር ፕሮጀክቶች ተብለው የሚጠቀሱ ናቸው። ታዲያ የእነዚህን ጅምር የስራ ሂደት የተሳለጠ ለማድረግ የባለድርሻና የአጋር አካላት ርብርብ አስፈላጊ ሆኖ በመገኘቱ ቁጥር 1ና ቁጥር 2 የግብረ ማኅቶት የገንዘብ ማሰባሰቢያ መርሃ ግብር ከዚህ ቀደም ተዘጋጅቶ ነበር። ቁጥር 3ም ሚያዝያ 10 ቀን 2013 ዓ.ም በግራንድ ኤሊያና ሆቴል በቅርቡ ተካሂዷል። በዕለቱ ጥሪ የተደረገላቸው እንግዶችና ባለድርሻ አካላት በዝግጅቱ ላይ ታድመዋል። በማኅበረ ቅዱሳን የአዲስ አበባ ማዕከል ምክትል ሰብሳቢ የሆኑት አቶ በረከት መሰረት የዝግጅቱን የመክፈቻ ንግግር አድርገው ስለ ፕሮጀክቱ አጠር ያለ ማብራሪያ ሰጥተዋል።
በዚህ መርሃ ግብር ላይ እንግዲህ በተለያዩ ወንድም እህቶቻችን አማካኝነት ጥሪው ተደርጎላችሁ አዲስ አበባ ማዕከልን አክብራችሁ በጥሪው ስለተገኛችሁ በእግዚአብሔር ስም ማመስገን እወዳለሁ። ይሄ መርሃ ግብር በማዕከላችን ሲከናወን በዚህ ዓመት ለሶስተኛ ጊዜ እየተከናወነ ያለ መርሃ ግብር ነው። ግብረ ማኅቶት በሚል የፕሮግራም ሞቶ ወይም ደግሞ መሪ ቃል የሚከናወን መርሃ ግብር ነው። ከዚህ በፊት ቁጥር 1 እና ቁጥር 2 መርሃ ግብራትን አካሂደናል። በዚህ ዓመት ደግሞ ቁጥር 3 የግብረ ማኅቶት መርሃ ግብር ነው ዛሬ የምናከናውነው። የፕሮግራሙ መሰረታዊ ዓላማ እንግዲህ ማህበረ ቅዱሳን ካሉት ከ48 በላይ የሚሆኑ ማዕከላት በሀገር ውስጥ አንዱና የዋናው ማዕከልም መቀመጫ በአገልግሎቱም በአባላት ቁጥሩም በስብጥሩም ሰፊ የሆነው የአዲስ አበባ ማዕከል የሚያከናውናቸው መንፈሳዊ አገልግሎቶች በፋይናንስ ለመደገፍ እንደዚሁም በሀሳብና በአተገባበር ሂደት የሚኖሩ እንቅስቃሴዎችን የማህበሩ አጋር የሆኑ አባል ሆነው በማህበሩ አገልግሎት የሚሳተፉ ፕሮጀክቶቹ በሚተገበሩበት ወቅት የፕሮጀክቶቹን አተገባበር አውድ በመረዳት እንዲህ ቢሆን እንዲያ ቢሆን እያሉ ምክርና ድጋፍ እየሰጡ ለቅድስት ቤተክርስቲያናችን በአዲስ አበባ ደረጃ የምንፈጽመውን አገልግሎት መደገፍ የሚያስችል መርሃ ግብር ነው። ይሄ መርሃ ግብር በዋናነት ያው ከምዕመናን ጋር ከደጋፊዎቻችን ጋር በጋራ የምንሰራቸው ፕሮጀክቶች አሉ። በተለይም ከትምህርትና ሐዋርያዊ አገልግሎት አንጻር በከተማው ላይ ብዙ ጊዜ ያው እንደ ማህበር የምንሰራቸው በገጠሪቷ ቤተክርስቲያን በጠረፋማ ቤተክርስቲያናት አካባቢ ለሚገኙ ምዕመናን እያስተማርን የሥላሴ ልጅነት እንዲያገኙ የምንሰራው ስራ እንዳለ ሆኖ በከተማም ውስጥ ደግሞ የዚህኑ ተመሳሳይ የሆነ መርሃ ግብር በተለይም ደግሞ እንደዚህ ዘመናዊ ነው ተብሎ በሚታሰበው ማህበረሰብ ውስጥ ወደ ሃይማኖት የለሽነት የሚኬድባቸው አዝማሚያዎች ከፍተኛ ከመሆናቸው አንጻርና ወጣቱም ትውልድ ደግሞ ያው ያወቀም የተረዳም እየመሰለው የቅድስት ቤተክርስቲያንን አገልግሎትና ክርስቲያናዊ ሕይወትን እየጣለ እየሄደ ያለበት ሁኔታ በጣም አሳሳቢ ከመሆኑ አንጻር ፍኖተ ጳውሎስ ብለን የቅዱስ ጳውሎስን መንገድ ተከትለን በከተማ የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን አስተምህሮ ለማስፋፋት ከቤቱ የጠፉትንም ወደ ቤቱ እንዲመለሱ ያሉትንም ለማጥናት የሚያስችል ፕሮጀክት አለን። እንደዚሁ በቅዱሳት መካናትና አብነት ትምህርት ቤቶች ላይ ከአዲስ አበባ ውጭ ባሉት ቦታዎች ማህበሩ በሚሰራው አንጻር እንደዚሁ አዲስ አበባም ላይ የአብነት ትምህርት ቤቶችን ቅዱሳት መካናትን ከማጠናከርና የሚጠበቅባቸውን መንፈሳዊ አገልግሎት ከመፈጸም አንጻር የያዝናቸው ፕሮጀክቶች አሉ። ከዛም በተጨማሪ በግቢ ጉባኤያት አገልግሎት ላይ ተተኪ ትውልድን ከማፍራት አንጻር አብዛኛዎቹ ግቢ ጉባኤያት የሚገኙት አዲስ አበባ ከመሆኑ አንጻር፣ ያው ከፍተኛ ትምህርት ተቋማትም በስፋት የሚገኙበት ከተማ ከመሆኑ አንጻር፣ ከእሱም ጋር ተያይዞ በግቢ ጉባኤ አገልግሎት ላይ የነገ ቤተክርስቲያን ተረካቢ የሆኑ ወንድም እህቶቻችንን የማብቃት፣ ለሚጠበቀው አገልግሎት የማዘጋጀትና ተያያዥ ኃላፊነቶችን መፈጸምን ታሳቢ አድርገን እኒህንና እኒህን የመሰሉ ትልልቅ ፕሮጀክቶች ያው በአዲስ አበባ ማዕከል ደረጃ ይከወናሉ። እነኛም ፕሮጀክቶች በጋራ እየተወያየን እየተመካከርን የምንመራበት፣ ማህበሩን በ strategic plan ኡ ለአዲስ አበባ ማዕከል ቆርሶ የሰጠውን መንፈሳዊ አገልግሎት በሚጠበቀው ደረጃ ለመፈጸም የሚያስችለንን platform የምንፈጥርበት ነው ይሄ መርሃ ግብር። ስለዚህ በዚህ መርሃ ግብር ላይ ያው መንፈሳዊ ሕይወታችን የሚበጀን ትምህርት፣ እንደዚሁ ስለ ፕሮጀክቶቻችን የቀደመ አፈጻጸም ውይይት የምናደርግበት፣ በቀጣይም ልንፈጽማቸው ያሰብናቸውን ፕሮጀክቶች አንስተን ከእናንተ ምክር፣ ሀሳብ፣ አስተያየት የምንቀበልበት መርሃ ግብር ስለሆነ ሁላችሁም ጥሪያችንን አክብራችሁ በመምጣታችሁ በእግዚአብሔር ስም በማዕከሉ ስም እያመሰገንኩኝ መርሃ ግብራችንን በይፋ ከፍተን መልካም የሆነውን ነገር ሁሉ የምንወያይበት እንዲሆንልን እየተመኘሁኝ መርሃ ግብራችንን መክፈታችንና እንኳን በሰላም መጣችሁ ማለታችንን በማዕከል ደረጃ ለመግለጽ እወዳለሁ። እግዚአብሔር ይስጥልኝ።
ከዚህ ቀደም በግብረ ማኅቶት ቁጥር 1 እና ቁጥር 2 የገንዘብ ማሰባሰቢያ መርሃ ግብር ላይ ሊሰሩ በእቅድ ደረጃ ተይዘው ገለጻ ተደርጎባቸው የነበሩ ፕሮጀክቶች አሁን ላይ ያሉበትን ደረጃ የሚያስረዳ የስራ አፈጻጸም ዝርዝር ሪፖርት በዝግጅቱ ላይ ቀርበዋል።
የመጀመሪያው የበኬ ደብረ ምሕረት የቅድስት ማርያም ቤተክርስቲያን የአብነት ትምህርት ቤት ግንባታ ነው። ይሄ ፕሮጀክት ሰንዳፋ አካባቢ የሚገኝ የቅድስት ማርያም ቤተክርስቲያን ውስጥ ያለ የአብነት ትምህርት ቤት ነው። ወደ 208 ተማሪዎች፣ አራት ጉባኤ ቤቶች ያሉት አብነት ትምህርት ቤት ነው። ስንነሳ ያለው ለአብነት ትምህርት ቤቱ ያለበት ሁኔታ ለማስተማር ምቹ አለመሆኑ ታይቶ ለተማሪዎቹ የማረፊያ ቤት፣ የመጸዳጃ እንዲሁም የምግብ ማብሰያ፣ የመማሪያ ቤቶችን ጨምሮ አብነት ትምህርት ቤቱ አገልግሎቱን በሚፈለገው ደረጃ መስጠት እንዲችል የግንባታ ስራ ቀድመን መስራት አለብን በሚል ተነጋግረን ከደብሩም ጋር እንዲሁም ከሀገረ ስብከቱ ጋር የውል ስምምነት ተደርጎ ስራ ስንጀምር የመጀመሪያው የግብረ ማኅቶት አንድ ላይ አስተዋውቀን ስራዎችን ጀምረናል። ዛሬ ላይ ያለበትን ባጭሩ ስንመለከት ያን ጊዜ በነበረን መነሻ ወደ 2.8 አካባቢ መነሻ የፕሮጀክቱ ወጪ ብለን የያዝነው ነበረ። ዛሬ ላይ ያው ስራው በ2012 ነው የተጀመረው። ከዛ በፊት የነበሩ ብዙ ስራዎች ነበሩ ከደብሩም ጋር ከሀገረ ስብከቱም ጋር። ዛሬ ላይ በአባቶች ተባርኮ የቦታው ፍቃድ አግኝቶ የግንባታ ስራዎች ከመሰረት ቁፋሮ ጀምሮ በባለሙያ እገዛ በርካታ ስራዎች ተሰርተዋል። ምናልባትም በኋላ ላይ በዶክመንተሪ የምናየው ይሆናል። የኮለን ስራዎች አልቀው የብሎኬት ስራዎች 50% ድረስ ደርሰዋል። ይሄ የጣራ ከንች ስራዎች ተሰርተው ጣራ ማልበስ ላይ ነው አሁን የምንገኘው። እስካሁን ፕሮጀክቱ ከሚጠይቀው 2.8 አካባቢ ወደ 1.1 ወይም 1.2 አካባቢ ያክል ወጪ ተደርጎበት ፕሮጀክቱ ወደ 55% አካባቢ አፈጻጸም ላይ ይገኛል። አሁን ይህንን የተለያዩ ምዕመናን ድጋፍ ባደረጉት እዛም አካባቢው ላይ ያሉ የግንባታ ኮሚቴዎች ከደብሩ ጋር በመሆን ርብርብ ተደርጎበት የእናንተም አስተዋጽኦ ኖሮበት 55% አካባቢ ላይ ደርሰናል። እቅዳችን በዚህ ዓመት ይህን ስራ እግዚአብሔር ቢፈቅድ ማጠናቀቅ ነው። የ1.6 አካባቢ ስራዎች ነው የሚቀሩን። ሁለተኛው የፍኖተ ጳውሎስ ሐዋርያዊ ቤተሰብ ፕሮጀክት ነው። ቅድም መድረክ መሪያችን በገለጹት መሰረት ጠረፋማዎቹ ላይ ስንሰራ አዲስ አበባም ላይ ወይም ዋና ከተሞች ላይ ያሉ ምዕመናንን እየተነጠቅን ነው በተለያዩ አይነት አስተምሮች፣ አስተሳሰቦች እና ባለፈው 2012 ላይ 10,000 የሚሆኑ ንቁ ሐዋርያ ቤተሰብ አባላትን 1,000 ተጠማቂያን ካቀድናቸው የ5 ዓመት ፕሮጀክት ከ60 ሺሁ ማለት ነው። 60 ሺህ ነው የፍኖተ ጳውሎስ ሐዋርያ ቤተሰብ ከቤተ ክርስቲያን ከመንጋው የተለዩትንም የቤተክርስቲያን ልጅነት ያልነበራቸውንም ወደ መንጋው መመለስ በዚህ በ5 ዓመት ውስጥ 60 ሺህ አካባቢ አቅደን ነው እየሰራን ያለ ነው። ከዛ ውስጥ የ2012 እቅዳችን 1000 ተጠማቂያንን፣ 100 አገልጋዮችን እንዲሁም 1.5 ብር አካባቢ ለአገልግሎቱ ማሰባሰብ ነበረ። ከዛ ውስጥ የአፈጻጸማችን አጠቃላይ ወደ 17 ሚሊዮን አካባቢ ይፈልጋል በ5 ዓመት ጊዜ ውስጥ። አፈጻጸማችንን ስንመለከት ስራው በተለይ 2012 ላይ እንደምታውቁት በርካታ ማህበራዊና ፖለቲካዊ ጉዳዮች የነበሩበት ዓመት ነበረ። በምንፈልገው መልኩ ስራዎችን መከወን ያልቻልባቸው አጋጣሚዎች ነበሩ። ከዛ ውስጥ ግን ወደ 3100 የሚጠጉ የሐዋርያ ቤተሰቦችን ገለጻ ሰጥቶ ወደዚህ አገልግሎት መጥራት ተችሏል። እንዲሁም 29 የሚሆኑ አስተምሮ ማጥመቅ ተችሏል። አሁን ላይ ወደ 83 የሚሆኑ በትምህርትና በክትትል ላይ የሚገኙ ተጠማቂያን ይገኛሉ። 80 የሚሆኑ አገልጋዮች እንዲሁ ለዚህ አገልግሎት ዝግጁ መምህራን ማለት ተልእኮውን ይዘው የሚሄዱ መምህራን ተዘጋጅተዋል ወይም ብቁ ለማድረግ ተሞክሯል። ሶስተኛው ፕሮጀክት የአቡነ ሀብተ ማርያም የአብነት ትምህርት ቤት ፕሮጀክት ነው። ይሄ ፕሮጀክት ተማሪዎቹ የአብነት ትምህርቱን በቤተ ክርስቲያኑ ላይ ይቀጥላሉ። ነገር ግን ገቢ የላቸውም። የቀለብ የመምህር ለልጆቹ የሚሆን ድጎማ የለምና ይህንን እንዴት አድርገን መፍታት አለብን ብለን ስናስብ ያጠናነው ጥናት ላይ ወርሃዊ ወጫቸውን መሸፈን የምንችልበት ፕሮጀክቶችን ነድፈን የሽመና የጥልፍ ስራዎችን ለማስጀመር ታስቦ ወደ ግማሽ ሚሊዮን ብር አካባቢ የሚያስፈልገው ፕሮጀክት ነበረ። እስካሁን 2012 ላይ የተሰሩ የነበሩት ስራዎች የመደላድል ስራዎችን ነበር ስንሰራ የነበረው። ከክፍለ ከተማ ቤተ ክህነቱ ከደብሩና ከማህበሩ ጋር በመሆን የስምምነት ተፈርሟል። ቦታ አግኝተናል። ስለዚህ ገንዘቦችን በአግባቡ ሰብስበን ወደ ስራ መግባት ነው የሚጠበቅብን።
በአዲስ አበባና በዙሪያ ያሉ የኦርቶዶክስ እምነት ተከታዮች ላይ የስብከተ ወንጌል አገልግሎትን በማጠናከር የወጡትን ለመመለስ ያሉትንም ለማጽናት መፍትሄ ያለውን ማዕከሉ በመርሃ ግብሩ ላይ አብራርቷል።
በስብከተ ወንጌል ማስፋፋት አዲስ አበባ ላይ በጣም ብዙ ቁጥር ያላቸው ምእመናን እየሄዱ መሆናቸውን በጥናት አረጋግጠናል እና ይህ ከባድ ነው። ላይ ላይ ስብከተ ወንጌሉ ሲሰጥ በየአጥቢያው እናያለን። ወጣቶች በትምህርት ቤትና በተለያየ ቦታ ላይ ከሃይማኖት እየኮበለሉ መሆኑን የሚያሳዩ መረጃዎች ደርሰውናል እና ስብከተ ወንጌል ማስፋፋቱ አዲስ አበባን በጣም ያስፈልገዋል፣ እሱ ላይ መስራት ያስፈልገናል ብለን የያዝነው ነው። ከዛ ባለፈው በተለይ የክህነት የአባቶቻችን ካህናት ክብረ ክህነታቸውን ጠብቀው ክህነትን አስከብረው ልጆቻቸውን የንስሐ ልጆቻቸውንም ደግሞ መርተው ማሻገር ይገባቸዋልና እዚህ ላይ የሚሰራ ሌላኛው ፕሮጀክት ነው። ሌላው በዙሪያው ያሉ የቅዱሳት መካናት የአብነት ትምህርት ቤቶች በአጠገብ ያሉ መንፈሳዊ ተቋማትንም የመደገፍ ስራ ላይ ነው ያለው። ፕሮጀክቶቹ እሱን ያካትታሉ። ቅድም በኬ እየተባለ ሲባል ሰምታችኋል። ሌላው በተለይ ማህበረ ቅዱሳን ትልቅ ተልእኮ የተሰጠው መልካም ስብዕና እንዲኖራቸው ተደርጎ እንዲቀረጹ ወጣቶች ላይ፣ የዩኒቨርሲቲ ተማሪዎች ላይ፣ አገር ተረካቢ የሆኑትን እነሱ ላይ ስርዓተ ቤተ ክርስቲያንን አውቀው እንግዲህ ስነ ምግባርም ኖሯቸው ከትምህርት ተቋማቸው ሲወጡ እንግዲህ ተተኪ ትውልድ እንዲሆኑ ለቤተ ክርስቲያንም ለሀገርም የሚተርፉ እንዲሆኑ ማድረግ ይጠበቅበታልና ይሄን የፕሮጀክቱ አካል ነው። ከዚህ ውስጥ ፕሮጀክቶቹ ሁለት ነገር ይዘዋል። አንደኛው ወጥነት ያላቸው ፕሮጀክቶች ናቸው፣ ተጀምረው የሚጠናቀቁ ልክ እንደ አብነት ትምህርት ቤት ፕሮጀክት በአንድ ዓመት ውስጥ ወይም በ2 ዓመት ውስጥ ተሰርተው ይጠናቀቃሉ ተብሎ የተቀመጡ። ሁለተኛው ደግሞ ለምሳሌ እንደ በኬ ቅድም ቀርቦ ነበረና progress ኡን ሰምታችሁታል። ሁለተኛው የተግባር ተኮር ፕሮጀክቶቻችን ናቸው። ፕሮጀክቶቹን ስንመለከት ወጥ የሆኑ ፕሮጀክቶቹ እኒህ ናቸው። የአቡነ ሀብተ ማርያም አብነት ትምህርት ቤት ፕሮጀክት ቃሌ ላይ ያለው እንግዲህ ወጣ ስትሉት አላያችሁት እንደው አላቅም፣ ከሄዳችሁ የአብነት ትምህርት ቤቱ በላይ በኩል አለ። ቅድም ያያችኋቸው አይነት ጎጆዎችም አሉ አዲስ አበባም ውስጥ እና ያ ጉባኤ ቤቱ ደግሞ የንባብ ብቻ አይደለም፣ የቅኔ ትምህርት ቤት ነው ያለበት። እንደሱ አይነት ፕሮጀክቶች ያሉበት ነው። ሁለተኛው የበኬ ደብረ ምሕረት ቅድስተ ማርያም የአብነት ትምህርት ቤት ግንባታ ነው። አዲስ አበባ ዙሪያ ወደ ሰንዳፋ አካባቢ ነው ያለውና እሱም በአካባቢ ያሉትን ልጆች ለማስተማር የተዘጋጀ የአብነት ትምህርት ቤት ፕሮጀክት ነው። ሶስተኛው የፍኖተ ጳውሎስ ሐዋርያዊ ቤተሰብ ፕሮጀክት ነው። ይሄ ቅድም ያልኳችሁ ብዙዎች ከቤተ ክርስቲያን እንግዲህ ከበረቷ እየወጡ እየሄዱ ናቸው። ቀድመው የሄዱ አሉ። እስከ ዛሬም ድረስ ደግሞ የቤተ ክርስቲያኗ አካል ያልሆኑ በአዲስ ተጠምቀው የሚመጡ የሚገባቸው ሰዎች አሉ። ሌላኛው ተንቀሳቃሽ የሕክምና አገልግሎት ፕሮጀክት ነው። ሌላው ይሄ ለአባቶች፣ ለካህናት፣ በተለይ ለአብነት ተማሪዎች፣ ለአብነት መምህራን፣ ለጓለማውታ እንዲሁም በተለይ ትልልቅ የሕክምና የማያገኙ ተቸግረው የሚኖሩ በየአብያተ ክርስቲያናቱ የወደቁ አሉና እነሱንም ተንቀሳቃሽ የሕክምና ፕሮጀክት አዘጋጅቶ ማከም ነው። ይሄ ነው የቋሚ ፕሮጀክቶቹ ወጥ ፕሮጀክት ብለን የምንላቸው። ሌሎቹ ቅድም እንዳልኳችሁ ስልጠናና አቅም ማጎልበቻ የሚሆኑ ፕሮጀክቶች ናቸው ተግባር ተኮሮቹ። ሌላው ነፃ የትምህርት እድል፣ የአብነት ተማሪ ሆኖ ዩኒቨርሲቲ ገብቶ መማር የሚገባው ከሆነ አስተምረን በሁለት የተሳለ ሰይፍ ሆኖ እንዲወጣ ማስቻል፣ ነገ ለቤተ ክርስቲያን የተማረ አስኳላውንም የሚያውቅ የአብነቱንም ትምህርት የሚያውቅ፣ ማህበረ ቅዱሳን ደግሞ በዚህ ብዙ ተሞክሮ አለው። ከዚህ የወጡ ወንድሞች ልጆች ስላሉ መግባትም የሚፈልጉ ብዙ አሉ። እውነት ለመናገር ከአብነት ትምህርት ቤቱም ወደ ዩኒቨርሲቲው፣ ከዩኒቨርሲቲውም ወደ አብነት ትምህርት ቤቱ የሚገቡ አሉ። ለእነሱ ነጻ የትምህርት እድል መስጠት ነው። ሌላው የስብከተ ወንጌል ተደራሽነትን ከማስፋት አንጻር ሁለገብ ድጋፎች ናቸው። ዝርዝሩም በኋላ ላይ ታዩታላችሁ። ሌላው ለልዩ ፍላጎት ጉባኤያት ማዘጋጀት ለአይነ ስውራን እንዲሁም በተለይ በእስር ቤት ላሉት ለነሱ፣ ለሊስትሮ ላይ ለሚሰሩ፣ በተለይ ከደቡብ ኦርቶዶክሳውያን ሆነው መጥተው እዚህ ሃይማኖታቸውን የሚለውጡ አሉና እነሱ ላይ ስራ መስራት ያስፈልጋል ተብሎ የተዘጋጁ የፕሮጀክት አይነቶች ናቸው።
በገንዘብ ማሰባሰቢያ ፕሮግራም ላይ ከታቀደው የፕሮጀክቱ ማስፈጸሚያ በጀት ጋር የሚመጣጠን ባይሆንም ወደ 800 ሺህ የሚጠጋ ብር ሊሰበሰብ ተችሏል። በባለፉት በግብረ ማህቶት ፕሮጀክት ላይ በተለያዩ ድጋፎች ለተሳተፉ አጋር አካላት የእውቅና የምስክር ወረቀት በመስጠት መርሃ ግብሩ ተጠናቋል።